እንደምን አላችሁልኝ? ደህና ናችሁ ወይ? እግዚአብሔር ስሙ የተባረከ ይሁን። በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ እንዴት ናችሁ? የእግዚአብሔር ምሕረት፣ ቸርነት፣ በጎነት፣ ፍቅር፣ ርኅራኄ የበዛላችሁ ወገኖቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። እናንተም ደህና እንደሆናችሁ እምነቴ ነው። ዛሬ አንድ አስደናቂ የሆነ፣ አስገራሚ የሆነ ከነቢዩ ሙሐመድ ሰላለሁ አለይሂ ወሰለም፣ የአላህ ጸሎትና ልመና በሱ ላይ ይሁንና፣ አስገራሚ፣ አስደናቂ፣ የሚያስደምም፣ የሚያስገርም፣ የሚያስደንቅ ሳይንሳዊ ትምህርት ይዤላችሁ ቀርባለሁ። አስገራሚ፣ እስከ ዛሬ ሰምታችሁ የማታውቁት ከሆነ የሳይንሳዊ ትምህርት ፍቱን ነው፣ እሙን ነው። ዓለም ያላወቀው ለእሳቸው ብቻ ሰላለሁ አለይሂ ወሰለም የተገለጠላቸው የሳይንሳዊ አስተምሮ ነው። ይህም ዶሮ ሲጮህ ፈንድቁ፣ ዶሮ ሲጮህ ስትሰሙ፣ አውራ ዶሮ በሉት፣ አውራ ዶሮ ሲጮህ ስትሰሙ ፈንድቁ፣ አህያ ሲጮህ ተደበቁ ይላሉ ነቢዩ ሙሐመድ ሰላለሁ አለይሂ ወሰለም። የአላህ ልመናና ጸሎት በሳቸው ላይ ይሁንና ምን ይላሉ? ዶሮ ሲጮህ ፈንድቁ፣ አህያ ሲጮህ ተደበቁ። ዶሮ ሲጮህ ፈንድቁ፣ አህያ ሲጮህ ተደበቁ። ይህን ታውቃላችሁ? ይሄ ተዚህ ተናንተ ተሰውሮን እንዴት ነበረ? እስከ ዛሬ ድረስ ሳይንስ በብዙ በትምህርት ቤት፣ በሳይንሳዊ ቦታ፣ በፍልስፍና፣ በኮምፒውተር፣ በፌስቡክ፣ በተለያየ ሁኔታ ተምራችሁ እንዴት ይህን አላወቃችሁትም? እንዴት ይህን አልደረሳችሁበትም? ነቢዩ ሙሐመድ ግን ገና በሰባተኛው ክፍለ ዘመን ኮምፒውተር ሳይኖር፣ ዋይፋይ ሳይኖር፣ ፌስቡክ ሳይኖር፣ ዩቱብ ሳይኖር ይህን ሁሉ ጠንቅቀው ያወቁ ነቢይ ነበሩ። ዶሮ ሲጮህ ፈንድቁ፣ አህያ ሲጮህ ተደበቁ ይላሉ። እስቲ እንስማ ከክርስቲያን ፕሪንስ ያዘጋጁትን። ያ።
He is here. Jibreel. Jibreel is here. Alhamdulillah, Jibreel. I will take my phone.
ጅብሪል፣ ገብርኤል እየመጣ ነው ዶሮ የሚጮኸው አሉ ነቢዩ ሙሐመድ። ምን ነው? ገብርኤል ሲመጣ ያየ እንደሆነ ነው ዶሮ የሚጮኸው። ጅብሪል፣ ገብርኤል አይደለም፣ ጅብሪል፣ ጅብሪል የሚባለው መልአክ ሲመጣ ዶሮ ሁሉ ይፈነድቃል። ስለዚህ እናንተም አብራችሁ ፈንድቁ።
And my phone is very not good. I need to buy a new phone to take selfie with Jibreel. Jibreel will be insulted if he see my phone. I mean, I need
ሌላ phone መግዛት አለብኝ ይላል ክርስቲያን ፕሪንስ ከዶሮ ጋር ፎቶ መነሳትና ፌስቡክ ለመለጠፍ። ምክንያቱም ነቢዩ የተናገሩት ነው፣ ይሄ ነው።
A better phone, like something expensive. So, hey, Jibreel, hold on, Jibreel. So I will take a picture.
ስትመጣ ጅብሪል ሆይ ስትመጣ አብረን ፎቶ እንድነሳ ታገሰኝ ይላል።
And ታገስ Jibreel and the rooster between us.
ያ።
I mean, think about it, how beautiful it is.
እንዴት እንዴት ያስገርማል!
And then we posted
እንዴት ቆንጆ ነው! አስብ እስኪ፣ አስቡ እስኪ፣ አይገርምም? ሲመጣ ዶሮ ሲጮህላችሁ ገብርኤል መጥቶ ከጅብሪል ጋር አብራችሁ ፎቶ ስትነሱ።
Facebook. Okay, Rooster, just tell him I'm coming, okay? Just wait.
አያያያ፣ የእስልምና ቆንጅና ይኸው ሳሂህ አልቡኻሪ፣ ቡኻሪ እውነተኛው የሳሂህ፣ ሳሂህ ማለት እውነተኛ ተቀባይነት ያለው ነው። ቡኻሪ የጻፈው ዋናው ማለት ነው። The best property of a Muslim will be sheep. ኦ፣ አንድ ሙስሊም ያለው በግ ካለው በጣም ደንበኛው ሀብታም ነው፣ ደንበኛ ንብረት ነው ያለው ይላል። እስቲ ምን ይላል? Narrated አቡ ሁራይራ፣ አቡ ሁራይራ እንደተናገረው፣ እንደተረከው ይላል። The Prophet Muhammad፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ የአላህ ልመናና ጸሎት በሱ ላይ ይሁንና፣ said፣ እንዲህ አሉ።
When you hear a crowing of a cocks, ask for Allah's blessing, for they indicate that they have seen an angel. አውራ ዶሮ ሲጮህ ስትሰሙ ወደ አላህ ተንበርክካችሁ blessing እንዲሰጣችሁ በረከትን ለምኑ። ምክንያቱም መላእክት አይቶ ነው አውራ ዶሮ የፈነደቀው። አውራ ዶሮ ሁሉ የሚጮኸው መላእክት ሲያይ ነው። መላእክት ካላየ አውራ ዶሮ አይጮህም ይሉናል። ዋይ ሳይንስ! ከዚህ ወዲህ ምን ሳይንስ አለ ታዲያ? ይህ መጽሐፍ ቅዱስ ምንድን ነው ባካችሁ? ኧረ ደግሞ ሳይንስ ማለት ነው። አውራ ዶሮ የሚጮኸው ምንን ሲያይ ነው? ጅብሪልን፣ መላእክት ሲያይ ነው። And when you hear the braying of donkey, የአህያን ማናፋት ስትሰሙ፣ seek refuge with Allah from Satan, ከአላህ ከሰይጣን በአላህ እንድትጠለሉ ወደ አላህ ጩሁ፣ አልቅሱ፣ ወደ አላህ ጩሁ። አህያ በጮኸ ቁጥር፣ አህያ ከጮኸ ምንድን ነው የምታደርጉት? አልቅሱ፣ ወደ አላህ፣ ወደ አላህ አልቅሱ። ምክንያቱም አህያው ሰይጣንን አይቶ ነው የሚጮኸው እንጂ አህያ ሰይጣንን ካላየ አይጮህም ይሉናል። አረበኛው ይኸውላችሁ ከሱና.com ነው። አረጋ አልፈጠፈጡትም፣ አልቀረጡትም፣ እንትን አላሉትም፣ አምጥተንላችኋል። ኢትዮጵያውያን ሙስሊም ወገኖቼ በውኑ ይህን ትቀበሉታላችሁ ወይ? ኢትዮጵያውያን ሙስሊም ወገኖቼ፣ ኢትዮጵያውያን ወገኖቼ ሙስሊም፣ ኤርትራውያን ሙስሊም ወገኖቼ፣ ይህን አማርኛ እየተከታተላችሁ ያላችሁ በእውነት ይህንን ትቀበሉታላችሁ ወይ? እንዲህ አይነቱን ተረት ተረት ትታችሁ ወደ ዘላለም ንጉሥ፣ ወደ ነገሥታት ንጉሥ፣ ወደ ዘላለም አምላክ፣ ወደ ሰማይና ምድር ፈጣሪ፣ ወደ ኢየሱስ ክርስቶስ፣ ወደሚወዳችሁ ወደ እሱ ብትመጡ አይሻልምን? ይህ የሟርት፣ ሟርት ይባላል። እንደዚህ አይነቱ የሟርተኞች ቋንቋ ነው። ዶሮ ሲጮህ ፈንድቁ፣ አህያ ሲጮህ ተደበቁ፣ ወደ አላህ ጩሁ። አህያ እንዴ እንደዛ ነው አይደለም። እውነት መንገድ የሆነው ጌታ ኢየሱስ ክርስቶስ አለላችሁ፣ እንዳያመልጣችሁ አደራ በሰማይ አደራ በምድር እላችኋለሁ። እንደዚህ አይነቱን ተረት ተረት ትታችሁ የሕይወትን ትምህርት ተማሩ። ነፍስን የሚለውጥ፣ ነፍስን የሚፈውስ፣ ውስጥን የሚያድስ፣ ሰላምን የሚሰጥ፣ ለዘላለም ሕይወትን የሚያወርስ የሰማይና የምድር ፈጣሪ የእግዚአብሔር ልጅ ኢየሱስ ክርስቶስን እንዴት በእንደዚህ አይነት ተረት ተረት ትቀይሩታላችሁ ወገኖች? እንዴት? እንዴት? Wow! ኢየሱስ እኮ የልብ ሰላም ነው። ኢየሱስ እኮ የነፍስ ሰላም ነው። ኢየሱስ እኮ የአጥንት ፈውስ ነው። ኢየሱስ እኮ የሁለንተና ማረፊያ ነው እኮ። እንደዚህ አይነት እንትን የለውም። ተረት ተረት እንደዚህ አይነት ነገር የለበትም። ፍሬ ከርስኪ የሆነ የለበትም። ጌታ ኢየሱስ ብቸኛ መድኃኒት፣ የሰማያዊ የሆነውን፣ ጥበብ የሆነውን፣ ዘላለም ሕይወት የሆነውን የሚያስተምር እርሱ ነው። ወደ እርሱ ኑ፣ ወደ እርሱ ተመለሱ፣ በእርሱ እመኑ። በጨለማ እየኖራችሁ ወደ ዘላለም ጨለማ አትሂዱ። መዳን በኢየሱስ ክርስቶስ ብቻ ነው። ከእስልምና ውጡ፣ ራቁ፣ ወደ ኢየሱስ ኑ፣ ወደ ዘላለም ንጉሥ ኑ፣ ወደ ሰማይ ንጉሥ ኑ፣ ወደ ፀሐይ ንጉሥ ኑ። እሱ ብቻ የልብ ሰላምና ረፍትን የዘላለም ሕይወትን ይሰጣችኋል። በሌላ ፕሮግራም እስክንገናኝ የእግዚአብሔር ምሕረት፣ ቸርነት፣ ጥበቃ ከሁላችሁ ጋር ይሁን። Bye.